ተመልካቾቻችን፣ በፋና ቀለማት አሁንም ቀለም ያላቸውን ጉዳዮች እያነሳን እንቀጥላለን። አሁን ደግሞ ሌላኛውን ቀለም አንስተን ስለ ስዕልም ስለ አፍሪካ የስዕል ቀለሞች ቆይታ ልናደርግ ነው። እዚህ አብሮኝ ሰዓሊ ወንደሰን መላከ ሰላም ይገኛል። በአዲስ አበባ ዩኒቨርሲቲ የስዕል መምህር ነው። የእሱ ስዕሎች የተለየ የአፍሪካ touch እንዳላቸው ተነግሮናል። በተለያዩ የስራ አጋጣሚዎች የስዕል ጋለሪዎችንና የስዕል ስራዎችን የማየት እድሉ ነበረኝ። ልክ እዚህ ስመጣ የተመለከትኩትና ያስገረመኝን ነገር ልንገርህ። ከዛ በኋላ ያንተ ሙያዊ ነገሮች እንመለከታለን። ስዕሎችን ስነካቸው ወይም መጀመሪያ ተመለከትኳቸው፣ ከዛ ስነካቸው ደግሞ feel ያደረኩት የሚሰሙ ነገሮች አሉ። ምንድን ነው በጣም የተለየው ነገሩ ምንድን ነው?
እኔ የምሰራበት mixed media ነው የሚባለው። Mixed media ማለት አንተ ከሚመች material ጋር ማደባለቅና መስራት ነው። ቀለምን ከ material ኦች ጋር ይሄ የምታያቸው texture ፖስቲሽ አለው፣ glue ፖስቲሽ፣ wood fix ኮላ አለው። በእነሱ ነው እነዚህ texture የማገኘው። እንድትነካቸው feel የሰጠ ማለት ያን texture ያመጣው ያ material ነው እና ከምታገኘው ነገር ጋር አብሮ መስራት ምንም ገደብ የለውም ለመስራት።
ስለዚህ more አዳዲስ ነገሮችን ለመፍጠር ነጻነት ይሰጥሃል ማለት ነው።
በቃ ያ ነው እኮ ስዕል።
በጣም ጥሩ። ስዕሎችን ደግሞ ስመለከት አብዛኞቹ የአፍሪካ ቀለም ወይም ደግሞ አፍሪካዊ touch ወይም ደግሞ ንግግራቸው ማስተላለፍ የሚፈልጉት ነገር በቀጥታም ሆነ በተዘዋዋሪ ከአፍሪካ ጋር የሚገናኙ ሆኖ አግኝቻቸዋለሁ። ለምሳሌ ከዚህኛው ስዕል እንጀምር። ምንድን ነው የሚገልጸው?
ዋና ወደ ስዕሌ concept ትልቁ idea ፍልስፍናው jewelry ነው። Jewelry is human being ነው የምለው። Jewelry is ጌጥ ነው። ጌጥ ራሱ ሰው ነው ነው የምለው። ከየትም አላመጣውም። ያን jewelry የሚሰራው ሰውዬ ከራሳችን ከማንነታችን ራሱን ማንነቱን የገለጸበት፣ የፈለገበት፣ ያገኘበት የመጀመሪያ የስልጣኔውን ዋና ያገኘውና jewelry ነው ያደረገው። ራሱ identity ውን ሲፈልግ ጌጣጌጥ ነው ያደረገው ማንነቱን። ያ ደግሞ ባህሉን፣ culture ኡን፣ ኑሮውን፣ ጀግንነቱን፣ እምነቱን ይናገራል። ያንን እኔ እንደፈለግኩ አዘምረዋለሁ፣ እንደፈለግኩ አስኬዳቸዋለሁ። እንዲጫው በቃ ለኔ በሚመቸኝ መንገድ ሰራቸዋለሁ። Relaxing ነው። Relax ጌጣጌጦች ናቸው። How to እንዴት አድርገው relax እንደሚያደርጉ እና እንደ ሰው ነው እኔ የማስባቸው። ማንነታችን ሐውልታችን ናቸው እነዚህ ነገሮች መቼም ከኛ ጋር የሚኖሩ፣ ከትውልድ ትውልድ የሚተላለፍ፣ ከአባቶቻችን ከአንድ ህብረተሰብን ሊገልጹልን የሚችሉ material ኦች ናቸው። እነዚሁን እንግዲህ ያው ማቀናጀትና ስዕል ማድረግ ነው እና የሆነ ስሜት ይሰጠኛል ለእኔ። ሬጌና አፍሪካ።
መሳሪያን የያዙት
የሙዚቃ መሳሪያ ነው፣ እንትን ነው፣ drum እየመቱ እየተጫወቱ ነው እና ስለ አፍሪካ ያልተዘመረ የሬጌ music የለም እና አፍሪካን ስትገልጻት ከአፍሪካ conga drum ጋር music ኳ የራሷን ነገር አላት። That ለእኔ ትልቅ ቆይቷል የተሰራው እንኳን 2014 ምናምን ምናምን ነው፣ ቆየ ነው።
የዛሬ 3 ዓመት አካባቢ ማለት ነው። ወደዚህኛው ስዕል እንምጣ።
Wow፣ ይሄ fence ነው፣ አጥር። ወደ ኮንሶ አካባቢ አርባ ምንጭ ልናስተምር ነው ነበር እና እዛ በሁዳድ ውስጥ ስናልፍ የምናያቸው አጥሮቹ ፀሐይዋ ስትገባ፣ አጥር ማለት ያው መከለል፣ መጠበቅ፣ ራስን heritage ኣችንን ማንነታችንን መታቀፍ፣ that is ለእኔ አፍሪካ እንደዚህ አንድ ላይ ማቀፍ፣ አንድ ላይ ማሰብ። ይኸውልህ እንግዲህ እነዚህም ጌጣጌጦቹ ናቸው። Marching of jewelry ነው። March ሲያደርጉ ነው። አንድ ላይ march ድምፁ ላይ ይሰማ ይችላል። ቅጭ ቅጭ በቃ አንድ ላይ music ሲሰሩና ከፀሐይዋ ጋር አንድ ላይ ሲዘምሩ ብዬ ያሰብኩት ስዕል ነው።
ተመሳሳይ color ኦችን እየተመለከትኩ ነበረ። ለምሳሌ አፍሪካን በስዕል ስንገልጻት እንደው የምንጠቀማቸው የቀለም አይነቶች ውስን ናቸው ማለት ይቻላል።
የአፍሪካ ቀለም bright ነው።
ፀሐይ ሁል ጊዜ ፀሐይ እንዳለችን ልብሶቻችን፣ pattern ኣችን፣ motif ኣችን ራሳችንን የምንገልጽባቸው ነገሮች ናቸው እነዚህ። እና የምንሸምናቸው ልብሶችና የምናገኛቸው ቀለሞች ከየትም አናመጣም እኮ፣ ከነዛ ነገሮች ውስጥ ተነስተን ነው ይሄ ስዕላችንንም የምንሰራው። ደግሞ አብዛኛው ሞቃት ቀለሞች ናቸው የአፍሪካ ቀለም።
የአፍሪካ ቀለሞች ሞቃት ቀለሞች ናቸው።
አዎ፣ ለእኔ እንደዛ ይሰማኛል።
ካየኋቸው ትንሽ ለመረዳትም ከበድ የሚል ስዕል ይመስለኛል።
ይሄ ደግሞ
አይቼው ራሱ።
ምን ውስጥ ያለውን እኮ አንድ ያለ ተስፋ መኖር አለ እንዴ? የለም። Hope ነው ለኔ፣ ተስፋ ነው። አሮ ነው መቼ ብቻ በተስፋ ውስጥ ነው የምንኖረው ማለት ነው። እና ያንን ተስፋ ከፀሐይዋ ጋርና ከምድራችን ጋር ያለንን ተስፋ እንዴት አድርጌ imagine እኔ ያሰብኩበትና የሞከርኩት ነገር ነው።
አፍሪካዊ ሆኖ ወደ አፍሪካውያን የጥበብ ስራዎች አለማድላት አይቻልም። ግን ደግሞ በተለየ ሁኔታ ወንደሰን የአፍሪካን ስዕሎች፣ የአፍሪካን ቀለሞች፣ የአፍሪካን መልኮች በስዕሉ ለመግለጽ የፈለገው ለምን ይሆን?
አዎ፣ እኔ ራሴ አላውቀውም፣ ግን የሆነ ትሞክራለህ፣ ከዛ በኋላ ከአንተ ጋር ይኖራል። እኔ በፊት ጀምሮ ያዝኩት ነገር ነው እና ትምህርት ቤቱ እንዴ በቃ ሁሌ ስለዚህ ጉዳይ ባሰብኩ ቁጥር እኔ ይሄ pattern ኦቹ እና የአፍሪካዊ አሳሳል ከኔ ጋር አብሮ ኖሯል። ሁሉም ኢትዮጵያ ግን by the way ሁሉም ኢትዮጵያ አፍሪካ አርቲስት ነው። እንደዚህ እንትን አናጋ ነው እና በእኔ ብቻ አታርገውና ሁሉም ኢትዮጵያ ሰዓሊ አፍሪካዊ ሰዓሊ ነው። ያን ነገር አንድ ሰዓሊ ውስጥ ያለውን ነገር ማለት ማሳደግ መለወጥ አይቆምም። ገና ወዴት እንደሚሄድም እኔ ራሴ አላውቀውም።
ስለዚህ ይቀጥላሉ ማለት ነው።
ይቀጥላል።
ገና ሌሎች በርካታ የአፍሪካ መልኮችን እንመለከታለን።
ገና አዎ።
በጣም ጥሩ። ሰዓሊ ወንደሰን ስለሰጠን ጊዜ ከልብ እናመሰግናለን።
አመሰግናለሁ።